ከድህነት ወለል በታች ያሉ ዜጎችን ሕይወት ማሻሻል ግብ አድርጎ የተነሳው የሴፍቲኔት መርሃ ግብር 5 ዓመታትን አስቆጥሯል። መርሃ ግብሩ በሀገር አቀፍ ደረጃ ይተግበር እንጂ ከጥቅል መርሃ ግብሩ 70% ድርሻ አዲስ አበባ ላይ ይውላል። በእነኚህ 5 ዓመታት ውስጥ ከ415 ሺህ በላይ ዝቅተኛ ገቢ ያላቸው የአዲስ አበባ ነዋሪዎች ተጠቃሚ ሆነዋል። ከዚህ ቀደም ተጠቃሚዎቹ በስራ ራሳቸው እንዲችሉ በሁለት ዙሮች ስልጠናዎችን ወስደው ወደ ስራ ተሰማርተዋል ብለዋል። በአዲስ አበባ የስራ ዕድል ኢንተርፕራይዝና ኢንዱስትሪ ልማት ቢሮ በቢሮ ኃላፊ ደረጃ የስራ ዕድልና የምግብ ዋስትና ዘርፍ አስተባባሪ አቶ ይመር ከበደም።
እነዚህ ስልጠና ላይ ያሉት የፕሮግራሙ ተጠቃሚዎች ካሉበት ጊዜ ድረስ ወደ 415,923 ተጠቃሚዎችን የፕሮግራሙ ተጠቃሚ እየሆኑ ነው ማለት ነው። በመጀመሪያው ዙር ተጠቃሚ የነበሩት የ37 ወረዳዎች ናቸው። የነዛ ወረዳዎች ምረቃ ባለፈው ተካሂዷል። ሁለተኛ ተጠቃሚ የነበሩት እንደዚሁ በ58 ወረዳዎች ተጠቃሚ የነበሩ እነሱም በተመሳሳይ በዚህ ፕሮግራም አልፈዋል።
በአሁኑ ወቅት ከ67 ሺህ በላይ ቤተሰቦች በሶስተኛ ዙር በስራ ራሳቸው እንዲችሉ የህይወትና የንግድ ስልጠና እየወሰዱ እንደሚገኙ አቶ ይመር ገልጸዋል።
ሶስተኛ ዙር ተጠቃሚዎች ያው በፕሮግራሙ ውስጥ በ26 ወረዳዎች ውስጥ የሚካሄድ ሆኖ ወደ 67 ሺህ በላይ ቤተሰቦችን የያዙ ተጠቃሚዎች ናቸው ዛሬ የሚሰለጥኑት። እዚህ በስልጠናው ተሳትፈው የምረቃ ፕሮግራሙ አካል የሚሆኑት ከሚቀጥለው ሰኔ በኋላ ከፕሮግራሙ ይወጣሉ ማለት ነው። ከፕሮግራሙ ሲወጡ የራሳቸውን ስራ እንዲሰሩ ነው ስልጠና እየተሰጣቸው ያለው። የዛሬው ስልጠና የህይወት ክህሎትና የንግድ ስራ አመራር ላይ ግንዛቤ እንዲኖራቸውና እውቀት ኖሯቸው በሚቀጥለው ደግሞ የሚፈልጉትን የስራ መስክ ይመርጡና በዛ የስራ መስክ ላይ እንደገና ስልጠና ይሰጣቸዋል።
በመርሃ ግብሩ ቆይታቸው በስራ ራሳቸውን ከመቻል አልፈው ቁጠባን ባህል እንዲያደርጉ እንዳገዛቸው ባለፉት 3 ዓመታት በሴፍቲኔት ታቅፈው ተጠቃሚ የነበሩና የሶስተኛ ዙር ስልጠና እየተካፈሉ የሚገኙ ቤተሰቦች ተናግረዋል።
በቁጠባ ደረጃ ትምህርት የሰጠን ቢኖር ይሄ ሴፍቲኔት ነው። እኔ ከዛ በፊት book ም የለኝም ነበር፣ book አላውቅም ነበር። Book አውጥቶ እንዲሰጠን ተደርጎ በዚያች ላይ ሌላ እንኳን የሰራዋትን ስራ እዚያ እንዳደርግ ያደረገኝ ሴፍቲኔት ነው።
ከነበረኝ ህይወት ላይ የተወሰነ ህይወት ጨምሬያለሁኝ። ለምሳሌ ያክል ስኖር ቁጠባን አላውቅም። ያገኘችን ነገር ሰርተን ያገኘችውን ነገር አውጥተን ነው የምንኖረው። እና ሴፍቲኔት ላይ ደስ ከሚልክ አቋምና ምን ከሚልክ አቋም እራሱ መንግስት የመደበው ብር አለው። ከዛች ብር ላይ ማውጣት አትችልም።
አሁን በሴፍቲኔት ላይ ሆኜ በምሰራቸው ስራዎች በጣም እጅግ ደስተኛ ነኝ። ብዙ ለውጦች አግኝቻለሁ። ብዙ የሌለ ነገሮች እኔም ኑሮዬንም አሻሽዬ የወረደ ኑሮ ነበር የምንኖረው። አሁን ግን በጣም የተሻለ ኑሮ እየኖርኩ ነው።
ስልጠናውን ካጠናቀቁ በኋላ የቀጥታ ገንዘብና የብድር ድጋፍ ቢሮ ያመቻችላቸዋልም ተብሏል።